ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት አክብሮት ሰላምታችን ድረሳችሁ። ዕለተ ሰኞ ግንቦት 23 ቀን 2013 ዓ.ም እንደተለመደው የመረጃ ጥንቅራችንን ማስደመጥ እንጀምራለን። አብራችሁን ቆዩ። ታጋይ ኮሎኔል ደመቀ ዘውዱ ስለ ወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር አስደናቂ ነገር ተናግረዋል። ኮሎኔሉ ከዚህ በኋላ ወልቃይትን የሚመኙ አካላት ዳግም በሬሳችን ላይ ተረማምደው ካልሆነ አይታሰብም ብለዋል። ዝርዝሩን ታደምጡ ዘንድ በአክብሮት እየጋበዝን ወደ ዝርዝሩ እናመራለን። የህወሓት ቡድን አባላትና የመንፈስ ወዳጆቻቸው ምዕራባውያን ምዕራብ ትግራይ ሲሉ ይጠሩታል። ትህነግና አጋሮቹ ደርግን እያዳከሙ ማዕከላዊ መንግስቱን ለመቆጣጠር እየተቃረቡ ሲመጡ የአካባቢውን ማህበረሰብ በኃይል በማፈናቀልና በአሰቃቂ ሁኔታ በመግደል የራሳቸውን ታጋዮችና ዘመድ አዝማዳቸውን በኢንቨስትመንትና በሰፈራ ሰበብ ስፍራውን በመቆጣጠር ወደ ትግራይ ክልል እንዳካለሉት የአካባቢው ተወላጆችና ታሪክ አዋቂዎች ይናገራሉ። የወልቃይት ጠገዴ ሰቲት ሁመራ ዞን አካባቢው ባለፉት 30 ዓመታት ውስጥ እንኳን በሚያስተዳድረውና በሚመራው የአንድ ሀገር ህዝብና ወገኑ ላይ ይቅርና በሰው ልጅ ላይ ሊፈጸሙ ይችላሉ ተብሎ የማይገመቱ ወንጀሎችን እንደፈጸመበት ዛሬም በወልቃይት እንባ ያቀረሩ አይኖች፣ ሳግ የሚተናነቀው አንደበት፣ በቁጭት የተኮሳተሩ ግንባሮች ከቋንቋ በላይ ገላጭ አንደበቶች ናቸው። ትህነግ በወልቃይትና ሁመራ እንዲሁም በራያ የማንነት ጥያቄ ያነሱ ወጣቶችን፣ የሀገር ሽማግሌዎችንና ታሪክ አዋቂዎችን በአሰቃቂ ሁኔታ ገድሏል፣ ከሀገር አሰድዷል። በርካቶችን ደግሞ አድራሻቸው እንዳይታወቅ እንደሰወራቸውና ቤተሰቦቻቸውም ያለ መርዶ ነጋሪ መቅረታቸውን ይናገራሉ። በወልቃይት ላለፉት 30 ዓመታት ሴቶች የሚለብሱትን ቀሚስ ሳይቀር ወያኔ ይመርጣል። ወጣቶች የፈለጉትንና የወደዱትን ሙዚቃ ከፍተው ማድመጥ አይችሉም ነበር። በቋንቋ መማር፣ በቋንቋ መዘመርም የለም። በወልቃይት ነጻነት እንደ ሰማይ ከዋክብት ከሩቅ የሚታይና የሚናፈቅ እንጂ ከቅርብ ያለ በመኖር የሚገለጥ የሚታይ የሚዳሰስ እውነት አልነበረም። በራያም እንደዚሁም። ይህ ያንገሸገሻቸው ወጣቶች ግንባራቸውን ለወያኔ ስናይፐር ሰጥተው ተሰውተው አልፈዋል። አባት ገበሬዎች ጥማዳቸውን እየፈቱ ዱር ቤቴ ብለዋል። እምቢኝ ለነጻነቴ ብለው ከወያኔ አጋዚ ጋር ሲልቦ ለሲልቦ ተናንቀው ሕይወታቸው አልፎ ጥቂቶች ብቻ ለወሬ ነጋሪ ቀርተዋል። ከነዚህ መካከል ኮሎኔል ደመቀ ዘውዱ አንዱ ነው። ኮሎኔል ደመቀ ዘውዱ ዛሬ የወልቃይት ጠገዴ ሰቲት ሁመራ ጊዜያዊ አስተዳደር ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ሆኖ በህዝብ ይሁንታ ተሹሟል። ኮሎኔል ደመቀ ዘውዱ የወልቃይት አካባቢ ተወላጅ እንደመሆኑ መጠን የወያኔን እኩያን ሴራዎች ጠንቅቆ ያውቃል። በውትድርና ዘመኑ የህዝቡን ጭቆና ለምን የሚል ጥያቄ በማንሳቱ እድሜው ለጡረታ ሳይደርስ ከሰራዊቱ ቢገለልም ከህዝቡ ጋር በመቀላቀል ትግሉን በመምራት ወያኔን ምቾት በመንሳቱ እንደ እኩዮቹ ሁሉ እርሱንም ለመግደል ወያኔ መራሹ ኢህአዴግ አሴረበት። ሐምሌ 5 2008 ዓ.ም በቀጥታ ተኩስ በመክፈት እርሱን ለመግደል ወያኔ ያደረገችው ሙከራ ትልቅ ነጥብ አስጣላት። የኮሎኔሉ አስደናቂ ጀግንነትና የህዝቡ አብዮት የወያኔን ውድቀት አፈጠነው። በዚያው ቀን ጎንደር ላይ የህዝብ ማዕበል ተነሳም። በወያኔ በየሀገሩ የተማረረው ሁሉ እንዲነሳ የትግል ችቦው ተለኮሰም። ፋሽስቱ ወያኔ ባልጠበቀው ፍጥነት በህዝብ አብዮት ተንጦ በስልጣን የማዘዝ አቅሙ ተዳከመ። ይህ ሁሉ ግን በወያኔ የክፋት ገመድ ተተብትበው ላሉት የወልቃይትና ራያ ህዝብ ላማለኝ በሰማይ ወተቷንማ ላይ ሆነባቸው። ከማዕከላዊ መንግስቱ በህዝብ የተገፋው ህወሓት በእነዚህ አካባቢዎች ላይ የቂም መርዙን መርጨት ጀመረ። መሸነፉ ሲያንገሸግሸው የክፋት ጡንቻውን አበረታባቸው። ወጣቶችን ያስራል፣ ይገድላል፣ ደብዛቸውን በማጥፋት ይሰውራቸዋል። ስለዚህ ሙሉ ነጻነት ለማግኘት ሌላ አብዮት ግድ ሆነም። ሌላኛው አብዮት ግን ለህዝብ እንግዳ ነበር። ትህነግ ከ2 ዓመት በላይ ሲያደራጀው የነበረውን ኃይል ተጠቅሞ በመከላከያ ላይ ብሎም ቀድሞውኑ ቂም ይዞባቸው የነበሩ ወልቃይትና ራያ ላይ ተኩስ ከፈተም። ወትሮንም የወያኔ ግፍ ያንገፈገፈው ህዝብ ግን የግንባሩን ጦርነት እልል በቅምጥ የሆነለት ሴት ወንድ፣ ወጣት አዛውንት ሳይቀር ከሰራዊቱ ጋር ምሽጉን እየደረመሰም የዘመናት ጠላቱን በቀናት ልዩነት ከግንባር ወደ ሽምቅ ውጊያ ራሱን እንዲያሸሽ አደረገው። ነጻነቱን ባልጠበቀው መንገድ አገኘ። አሁን ላይ አካባቢውን ከትህነግ ታግሎ ራሱን ነጻ ያወጣው ህዝብ የራሱን ጊዜያዊ አስተዳደር በመመስረት በአማራ ክልል ስር እየተዳደረ ይገኛል። ይህ አካባቢ የትህነግ ተቀጣሪ የማህበረሰብ አንቂዎችና በየዓለም አቀፍ ተቋማቱና የሚዲያ አካላት የተሰገሰጉ የቡድኑ ታማኝ አገልጋዮች በሚያሰራጩት የሐሰት መረጃም የአማራ ልዩ ኃይል ከምዕራብ ትግራይ ማለትም ወልቃይትና ሁመራ የትግራይ ተወላጆችን አፈናቅሎ ተቆጣጥሯል። ስለዚህ አካባቢውን ለቆ ይውጣ በማለት በፈጠሩት ጫናም አሜሪካና የተባበሩት መንግስታት ድርጅት ልዩ ኃይሉ አካባቢውን ለቆ እንዲወጣም ተደጋጋሚ ማስጠንቀቂያዎችን ሲሰጡ ሰንብተዋል። የአካባቢው ጊዜያዊ አስተዳደር ምክትል አስተዳዳሪ ታጋይ ኮሎኔል ደመቀ ዘውዱ የትግራይ ተወላጆችን የአማራ ልዩ ኃይል አፈናቅሏል የሚለው ወቀሳ ተቀባይነት የለውም ያሉ ሲሆን ወያኔ አካባቢው ለቆ ሲሸሽ አብረው ተከዜን የተሻገሩ አሉ። እነርሱንም ቢሆን ሰብስበን እኛ ከትግራይ ህዝብ ጋር ሳይሆን ከጨፍጫፊው የወያኔ መንግስት ጋር ነው ጸባችን፣ ለዓመታት ከኖራችሁበት ቀያችሁ የትም መሄድ የለባችሁም ብለን ለምነናቸዋል ሲሉ ተናግረዋል። ኮሎኔሉ እንደሚሉት ለምን ትሄዳላችሁ ስንላቸው ሀገራችን ከተከዜ ማዶ ነው እያሉ ነው የሄዱት እንጂ ማንም የትግሬ ተወላጅ ይውጣ ያለ ወልቃይቴ አልነበረም ብለዋል። በቅርቡ ሮይተርስ ባወጣው መረጃ እነርሱ በሚሉት ከምዕራብ ትግራይ የተፈናቀሉ በመቶ ሺዎች የሚቆጠሩ ትግራውያን በሽሬ ተጠልለው ይገኛሉ። አሜሪካና የዓለም አቀፍ ድርጅቶችን እኛ ቀድመን የነበረውን ችግር እንዲገነዘቡ አድርገናል ያሉት ኮሎኔል ደመቀ ዘውዱ ችግሩ ጠፍቷቸው ሳይሆን ከትህነግ ጋር ካላቸው የጥቅም ተጋሪነት የተነሳ እኛ እንድንጠፋ ስለሚፈልጉ ነው። ይህንን ደግሞ እኛ አንፈቅድላቸውም ብለዋል። ማይካድራ ዓለም ያወቀው ትህነግ የፈጸመው ግፍ ስለሆነ ለእኛ ለወልቃይት ተወላጆች የሚገርም አይደለም ያሉት ኮሎኔሉ የወልቃይት ሕዝብ 30 ዓመት ሙሉ ዓለም ያላወቀው ሞት ሞቷል። እስካሁንም አልቅሰን ያልቀበርናቸው በትህነግ የተሰወሩ ወገኖቻችን አሉ። አሁን አሜሪካና ሌሎችም የያዙት አቋም ትህነግ ምዕራባውያኑ የሚያራምዱትን አማራንና አማንያንን የማጥፋት ሴራ የሚደግፍ ዋነኛ አጋራቸው እንደነበር ማሳያ ነው ብለዋል። ኮሎኔል ደመቀ ዘውዱ ከዚህ በኋላ ወልቃይት ጠገዴን ወደ ቀደመ ባርነት ወደ ትግራይ የመመለሱ ጉዳይ የተዘጋ ዶሴ ነው ያሉ ሲሆን የሚሻለው መፍትሄ ግን ህዝብን የጠየቀውን ጥያቄ በአግባቡ መልሶ በኢትዮጵያዊነት ማስተሳሰር ነው ሲሉ አጽንኦት ሰጥተዋል። ወልቃይት ጎንደሬ ነው፣ ራያም ወሎዬ ነው ሲሉም አስምረውበታል። ውድ የሸገር ታይምስ ቤተሰቦች፣ በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።